ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ። ክፉዎች ባዩት እንደ ወንበዴ ለእኔ ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ። ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ ኢየሱስ መድኔ።
የዮሐንስ ወንጌል ምዕራፍ 14 ቁጥር 28 ማብራሪያ። እስመ ውእቱ አብ የዐብየኒ፣ ከእኔ አብ ይበልጣልና። የክብር ባለቤት ከአብ ጋር የተካከለው ጌታችን ደቀ መዛሙርቱን በዮሐንስ ምዕራፍ 14 ቁጥር 28 ላይ እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር በማለት የተናገረውን ይዘው ተረፈ አርዮሳውያን ተሰናክለው ያሰናክላሉ። የምስጋና ባለቤት ክርስቶስ ይህንን መናገሩ ከአብ አንሶ ሳይሆን ሕማም፣ ሞትን የሚቀበል ትስብእትን ገንዘብ ስለማድረጉ ነው። ሊቁም ይህንን መናገሩ በአኗኗሩና በዕሪናው ከአብ አንሶ ሳይሆን ስለ ትስብእቱ ተናገረ እንጂ በማለት ገልጦታል። ይኸውም ተቀዳሚ ተከታይ የሌለው የአብ የባሕሪ ልጅ ዓለምን ለማዳን የእኛን ትስብእት ተዋህዶ 13ቱን ሕማማተ መስቀል ሲቀበል ይህንንም የመከራውን ነገር ነቢዩ ኢሳይያስ ተገልጦለት በምዕራፍ 53 ከቁጥር 2 እስከ 3 ላይ በፊቱ እንደ ቡቃያ ከደረቀ መሬት እንደ ሥር አድጓል፣ መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው በማለት በተዋህደው ሥጋ ጽኑ መከራን የሚቀበል መሆኑን ትንቢት ተናግሯል። ሐዋርያው ቅዱስ ጳውሎስም ክብር ይግባውና እግዚአብሔር አብን በመልክ የሚመስለው በባሕሪ የሚተካከለው ልጁ በትሕትና አርአያ ገብርን እንደነሳና እስከ መስቀል ሞት ደርሶ እሺ በጄ ስለማለቱ እርሱ የእግዚአብሔር መልኩ ነው፣ ቀምቶ እግዚአብሔር የሆነ አይደለም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን አዋረደ፣ ለሞት እስከ መድረስም ታዘዘ፣ ሞቱም በመስቀል የሆነ ነው በማለት መስክሯል። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 8። እርሱ የፈጠራቸው መላእክት እንኳን የማይታመሙ የማይሞቱ ሲሆኑ የክብር ባለቤት ኢየሱስ ክርስቶስ ግን በአይሁድ ዘንድ በጥፊ መመታትን፣ ሽሙጥ መቀበልን፣ አፉን ለመረረ ሐሞት እጆቹን እግሮቹን ለተሳለ ቀኖት በመስጠት መራራ ሞትን የተቀበለ ነውና ክቡር ዳዊት ይህ ተገልጦለት በመዝሙረ ዳዊት ምዕራፍ 8 ቁጥር 4 ላይ ከመላእክት ጥቂት አሳነስከው በማለት ትንቢትን ተናግሯል። ሐዋርያው ቅዱስ ጳውሎስም አስቀድሞ በዳዊት የተነገረው ይህ ትንቢት ጌታችን ሥጋችን ተዋህዶ በተዋህደው ሥጋ ስለተቀበለው መከራ እንደሆነ በዕብራውያን ምዕራፍ 2 ከቁጥር 7 እስከ 9 ላይ ከመላእክት ጥቂት ያሳነሰውም ክብርና ጌትነትን ስለተቀዳጀ ስለ ሕማሙና ስለ ሞቱ ኢየሱስ እንደሆነ እነሆ እናያለን በማለት ከመላእክት ጥቂት አነሰ መባሉ ስለተቀበለው ሕማምና ሞት እንደሆነ ገልጧል። ሊቁ ቅዱስ ቄርሎስም ይህንን ሲገልጠው ነገር ግን ከመላእክት ጥቂት አነሰ የተባለበት ምክንያት እነሆ ታወቀ። መዝሙር 8 ቁጥር 4። ይኸውም ወደ ሰው መጠን መውረዱ ነው። ሥጋንም ነስቶ ለእርሱ ብቻ ገንዘብ አደረገው። በአርያም ክብርና ምስጋናን የሚጋርድ ሲሆን በፈቃዱ መከራን በሥጋ ተቀበለ። ስለታመመ ስለሞተ ሞትን አጠፋ። እንግዲህ ወዲህ እንዳይኖር መፍረስ መበስበስን ሻረ። ሕይወት ነውና ክብርም ነውና። ኢየሱስም ቢባል ከመላእክት ጥቂት ቢያንስም እኛስ ከመለኮት ወደ አንድ ወገን የተለየ ሩቅ ብኢስ ነው አንልም። ዕብራውያን ምዕራፍ 2 ከቁጥር 7 እስከ 9። እርሱ አንድ የባሕርይ አምላክ ነው እንጂ በእውነት ሰው ስለሆም የመላእክት የክብር ቦታ ተወ። መላእክት ባሉበት በልዕልና በክብር በጌትነት ሰዎች ከመላእክት ያንሳሉና መላእክት ሥጋውያን አይደሉምና የማይሞቱም ናቸውና። እርሱ ወልድ ግን በተለየ አካሉ ራሱን ዝቅ አድርጎ እነዚህን ሕማማት ታገሰ። ነገር ግን ከመላእክት ጥቂት አነሰ መባሉ ሰው ስለሆነ ነው። ወዲህም እንደ ቀድሞ በመለኮቱ ልዕልና ለዘላለሙ ጸንቶ ይኖራል። መላእክትም ሁሉ ይሰግዱለታል። መላእክት በዙፋኑ ዙሪያ ቆመው ኃይላት፣ ሊቃናት፣ መኳንንት በጊዜው ሁሉ እያመሰገኑት በአምላክነቱ ዙፋን ነግሶ ይኖራል። በማይመረመር ግብር ከነሳው ሥጋ ጋር አንድ አካል አንድ ባሕርይ የሆነ የእግዚአብሔርንም ቃል ገዢ ፈጣሪ ይሉታል። ዮሐንስ ራእይ ምዕራፍ 5 ከቁጥር 9 13 በማለት ትክክለኛውን ትርጓሜ ሰጥቶታል። ሊቃውንትም ሐማሚ መዋቲ ትስብእትን ስለመዋሃዱ ይህንን ስለማለቱ ሲተነትኑት አብ ይበልጠኛል የማለትም ትርጓሜው አባቴ አይታመምም አይሞትም፣ እኔ ግን እታመማለሁ እሞታለሁ ማለቱ ነው። ክርስቶስ የትሕትና ሥራን በመሥራቱ ከአብ ብቻ ያነሰ አይደለም፣ ከመላእክትም ያንሳል እንጂ። ስለዚህ ነገር ክርስቶስን ከመላእክት ያንሳል እንበለውን? መጽሐፍ ከመላእክት ዝቅ ዝቅ አደረግከው እንዳለ ዕብራውያን ምዕራፍ 2 ከቁጥር 7 እስከ 9። ይኸውም ክርስቶስ ስለመታመሙና ስለሞቱ ነው። መላእክት ግን አይታመሙም አይሞቱምና። ታዲያ ስለዚህ ነገር ክርስቶስን ከመላእክት ያንሳል እንለዋለን? አንለውም። ዳግመኛም እንደ ልቤ የሆነ ሰው ዳዊት አገልጋዬን አገኘሁ ተብሎ እንደተነገረው ልበ አምላክ የተባለው ነቢዩ ዳዊት በስምንተኛው መዝሙር ክርስቶስ በመታመሙና በመሞቱ ከመላእክት ጥቂት አሳነሰው ባለው ይገስጸናል። በጎላ በተረዳ ነገር ከመላእክት ያንሳል እንዳንል ክብርን ምስጋናን ጋረድከው፣ በእጅህ ሥራ ሁሉ ሾምኸው፣ ሁሉንም አስገዛህለት የሚል ቃል አስከትሏል። መዝሙር 8 ቁጥር 4። ቅዱስ ጳውሎስም ዳዊት ከመላእክት ጥቂት ዝቅ አደረግከው ያለው ምንድን ነው? ክብርና ምስጋና የተጋረደ ክርስቶስን ስለ ሕማሙና ስለ ሞቱ ዝቅ እናደርገዋለን አለ። ዕብራውያን ምዕራፍ 2 ቁጥር 9። ይህንንም በመጠንቀቅ ልቡ አድርጉ። በግብፅ የተሾመው ጴጥሮስ ረቂቆችን በረቂቆች ግዙፎችንም በግዙፎች ማግኘት ነው እንዳለ ነገረ መለኮት ረቂቅ ነው። ስለዚህ ረቂቅ ሕሊናን ይፈልጋል። ከመላእክት ያንሳል የተባለው እነሆ በመላእክት ላይ ተሹሞ አገኘ ነው። ሁሉም ተገዝተው ሲሰግዱለት ከመላእክቶች ጥቂት አሳነሰው ስለተባለ ክርስቶስ ከመላእክት እንዳላነሰ እንዲሁም አብ ይበልጠኛል ስላለ ሥጋን የተዋሃደ አካላዊ ቃል ከአብ አያንስም። ዮሐንስ ወንጌል ምዕራፍ 14 ቁጥር 28፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30። ክርስቶስስ በትሕትናው ከሐዋርያትም አንሰዋል፣ እግራቸውን እንደ አገልጋይ አጥቧልና። በእርግጥ አጣቢ ከታጣቢው ያንሳል? ታዲያስ ተማሪዎችስ ከጌታቸው ይበልጣሉን? ዮሐንስ ወንጌል ምዕራፍ 13 ቁጥር 5። ዳግመኛም በትሕትናው ከዮሐንስም ያንሳል። አጥማቂ ከተጠማቂው ይበልጣልን? ማቴዎስ 3 ቁጥር 14። ክርስቶስስ በትሕትናው ከፈረደበት ከጲላጦስ ያንሳል። እርሱ ራሱ እኔን አታናግረኝምን? ልሰቅልህም ላድንህም ሥልጣን እንዳለኝ አታውቅምን? ብሎታልና። ዮሐንስ ምዕራፍ 19 ቁጥር 10። ፈራጅ ከተፈራጅ ይበልጣልና። ስለ ክርስቶስ ትሕትና ይህንን የመሰለውን ነገር ብንጽፍ ነገር ይረዝምብናል። ነገር ግን ከማይመረመር ተዋህዶ በኋላ ትስብእት ያንሳል፣ መለኮት ይበልጣል አንበል። የክርስቶስን ሥራ ሁሉ ወደ ሁለት አንክፈል። ክርስቶስ በወንጌሉ አብስ በማንም አይፈርድም፣ ፍርዱን ሁሉ ለልጁ ሰጠው እንጂ ይላል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 22 እስከ 23። የሟች አንደበት ሊተረጉሞ የማይችለውን ይሄንን ምስጢር ተመልከቱ። አብ ይበልጠኛል የሚልበት ጊዜ አለው። አብ በአንድ ሰው እንኳን አይፈርድም የሚልበትም ጊዜ አለ። ዮሐንስ ምዕራፍ 5 ከቁጥር 22 እስከ 23። የማይፈርደው ከሚፈርደው እንደምን ይበልጠዋል? የቅዱሳት መጻሕፍትን ቃል ወደ ባህላችን አንመልስ፣ በጸጥታ ያስተምሩናልና። አብ ይበልጠኛል ስላለ ሥጋን ዝቅ አናድርገው። አብ በማንም አይፈርድም ስላለም አብን ከስልጣኑ አንሻረው በማለት አስተምረዋል።
እርቃኑን ሆኖ ፈተለው ልብሴን፣ እንዲሁ ወዶኝ ጠጣሁም ጣቴን። በምሕረቱ ጠል ነፍሴን አርክቶ አለመለመኝ እርሱ ተጠምቶ፣ አለመለመኝ እርሱ ተጠምቶ፣ ተጠማ ስለኔ
አብ ስለ እኔ ያውቃልና።
መድኔ ተጠማ ስለኔ ኢየሱስ መድኔ።